ልብ የሚሰብር፣ እንዲህ ሊሆን ይችላል ተብሎ ሊገመት በማይችል መንገድ እንግዲህ ሐሪማ ወደ ቤተ ክርስቲያንነት ተቀይሯል። ሙስሊሞች፣ የኢትዮጵያን ሙስሊሞች፣ ከዛም ሲያልፍ ደግሞ የጎንደር ሙስሊሞች ሀብት የሆነውን ይህንን ሐሪማ፣ ከ800 ዓመት በላይ የቆየውን ሐሪማ አፍርሰው ነው። አላህ ከስራችሁ ጋር ከማገናኘታችሁ በፊት በዚህ አካባቢ ላይ የሚበደሉ ሙስሊሞችን ድምፅ መሆን እንኳን ቢያቀታችሁ፣ ዘረኝነት ሸብቦ ይዟችሁ ከእምነታችሁ በላይ በዘረኝነት ካባው ስለተጠመዳችሁ ሰዎች
والذين لا يشهدون الزور وإذا مروا باللغو مروا كراما.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ኢንሻአላህ ከመግቢያው እንደተመለከታችሁት በጣም በሚያሳዝን ሁኔታ ተመልሻለሁ ማለት ነው። ይህ መርዶ፣ ይህ እንግዲህ ትናንት የሰማነው ነገር በጣም ሁሉንም ሙስሊሞችን ልብ የሰበረ እንዲሁም ያሳዘነ ቪዲዮ ነው ማለት ነው። ስለዚህ ምንድን ነው፣ ትናንትና የአማራ ክልል መጅሊስ እንግዲህ መግለጫ አውጥቶ ነበር። ያንን መግለጫ ደግሞ ሙሉን አቅርቤላችሁ ነበረ፣ ያው ብዙም ባይታይም ማለት ነው። ስለዚህ እሱን ከፈለጋችሁ ሙሉን አዳምጡታላችሁ ማለት ነው። ከዛ ላይ እንግዲህ የተወሰደ ነው ይህ ነገር ማለት ነው። መስጊዳችንን ወደ ቤተክርስቲያን ቀይረውብናል። ከ800 ዓመት በላይ የቆየ መስጊድን እንግዲህ ሀሪማ መስጂድን ነው ወደ ቤተክርስቲያን የተቀየረው። ሱብሃነላህ፣ በጣም የሚያሳዝን ነገር ነው። በአማራ ክልል ሁላችንም የምናውቀው ነገር ነው። ብዙዎች ሙስሊሞች እያለቁ ነው የሚገኙት ማለት ነው። እንዲሁም ደግሞ ብዙዎች እየታረዱ በግፍ እየተገደሉም ነበር። እህት ወንድሞቻችን ሙስሊም በዚህ የሆኑበት ቦታ ተለይቶ ደግሞ በተለይ ጥቃት ሲፈጸም ነበረ ማለት ነው። ሙስሊሞችን በማዳከም በተለያዩ አቅጣጫ፣ በተለያዩ በሴሮችን፣ በተለያዩ ነገራቶችን ሙስሊሞችን ለይተው እያጠቁ ነበር የሚገኙት ማለት ነው። እሱን ተንተርሶ የተለያዩ እንግዲህ ጠቅለል ያለ የአማራ ክልል መጅሊስ መግለጫ አውጥቶ ነበረ። እሱ ከዚህንም ቪዲዮ ለሁሉም share እያደረግን ለእህት ለወንድሞቻችን ላልሰሙት በማሰማት እንግዲህ ድምፅ በመሆን እንዲሁም ደግሞ መስጂዳችንን በጋራ እንድናስመልስ በአክብሮት ጠይቃችኋለሁ ማለት ነው። እንግዲህ ወንድም ፉአድ በዚሁ አጋጣሚ ሰፋ ያለ ማብራሪያ እንዲሁም ደግሞ ማስጠንቀቂያም ጭምር እንግዲህ አካፍሎናል ማለት ነው። እሱን በጋራ የምንመለከት ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ነባሮች like እያደረጋችሁ ከመጪውም በላይ ይሄ ቪዲዮ እንግዲህ እንዲሰራጭ እጠይቃችኋለሁ ማለት ነው። ለምንድነው እህቶቻችን የሚሞቱት? ለምንድነው መስጊዶቻችን በግፍ እየተነጠቁ እንዲሁም ደግሞ ቤተክርስቲያን ጭምር እየተገነባ ያለው የሚለውን ነገር ሰፋ ያለ ነገር እንግዲህ እንሰማለን። አሁን ቀጥታ ወደ ቪዲዮ። ዛሬ اليوم الجمعة ነው። ፍክት ድምቅ ሽብርቅ ያለ ጁምዓ ተመኘሁላችሁ። والسلام عليكم።
ውድና የተከበራችሁ በመላው ዓለም የምትገኙ ወዳጆቼ፣ ይህንን ቪዲዮ copy link፣ share፣ duet በማድረግ እንድተባበሩኝ እፈልጋለሁ። እንግዲህ ኢትዮጵያን ሙስሊሞች እንግዲህ በአራቱም አቅጣጫ እንግዲህ ሃይማኖታዊ ጥቃት እየደረሰባቸው እንደሆነ ይታወቃል። ከደቡብ እስከ ምስራቅ፣ ከምስራቅ እስከ ሰሜን ባሉት ሁሉ ማለት ነው። ዛሬ ላይ እንግዲህ ወደ እናንተ ይዤላችሁ ከመጣሁት ነገር አንዱ የአማራ ክልላዊ መንግስት መጅሊስ ያወጣው መግለጫ አለ። እጅግ በጣም በሚያሳዝን ልክና መልኩ ነው። መግለጫውን እንግዲህ ያው በኡስታዝ አቡበከር አህመድ page እና እንዲሁም ደግሞ በአማራ ክልላዊ መጅሊስ page ላይ ማየት ትችላላችሁ። ብዙዎችም share አድርገውታል። ከዛ ውስጥ ግን እንግዲህ ምክር ቤቱ ከደረሰባቸው ነጥቦች መካከል አንድ በጣም የገረመኝ፣ ብዙዎቻችን ጆሮ ላይ ገብቶ የሚያውቅ፣ እጅግ ልብ የሚሰብር፣ እንዲህ ሊሆን ይችላል ተብሎ ሊገመት በማይችል መንገድ እንግዲህ ሐሪማ ወደ ቤተ ክርስቲያንነት ተቀይሯል። እንግዲህ ይህን መግለጫ ነው እጄ ላይ አድርጌ የማነብላችሁ፣ የአማራ ክልላዊ መንግስት ነው። በተጨማሪም በአንበሳሜ ደራ ወረዳ ወፍ አርግፍ ቀበሌ ከ800 ዓመት በላይ ዕድሜ ያለው ጥንታዊ መስጂድና የሙስሊሞች መካነ መቃብር በአማራ ክልል ባህልና ቱሪዝም ቢሮ በቅርስነት የተመዘገበ ቦታ በማፍረስ፣ ተመልከቱ። ከ800 ዓመት በላይ የሆነ የሙስሊሞች፣ የኢትዮጵያን ሙስሊሞች፣ ከዛም ሲያልፍ ደግሞ የጎንደር ሙስሊሞች ሀብት የሆነውን ይህንን ሐሪማ፣ ከ800 ዓመት በላይ የቆየውን ሐሪማ አፍርሰው፣ ማፍረሱ አይግረማችሁ፣ በክልሉ ባህልና ቱሪዝም ቢሮ ቅርስ ተብሎ የተመዘገበን ሀብት አውድሞ ሲያበቁ የአካባቢው ሙስሊም በማፈናቀል ቦታውን ቤተ ክርስቲያን የሰሩበት መሆኑን ስንሰማ በሐሪቱ ያሉ ወይም በአካባቢው ላይ ያሉ አማኞች እንዲያውቁትና መንግስትም ሆነ እውነት ለፍትህ የቆመች ቤተ ክርስቲያን ካለች፣ የሰዎችን እምነት ንዳ የራሷን ቤተ እምነት የምትገነባ ክርስቲያናዊት ቤተ ክርስቲያን አለች ብለን አናምንም። ካለ ይሄ ነገር እንግዲህ በዚህ መሰረት ህጋዊ የሆነ ተቋማችን ይህንን ነገር ነግሮናል። ስለዚህ የሚመለከተው የመንግስት አካል እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ጽሕፈት ቤት ጭምር ይህንን ሀብታችንን በአግባቡ ገንብቶ እንዲያስመልስልን እንፈልጋለን።
ከጊዜ ወዲህ ጎንደር አካባቢ ላይ የምንሰማው እጅግ ይሄ ብቻ ይምሰላችሁ፣ ይሄ ብቻ ይምሰላችሁ። በደቡብ ጎንደር ውሻ ጥርስ ሐሪማ፣ በማዕከላዊ ጎንደር ፉርቃን ደልዳሊት ሐሪማዎች፣ በአምባ ሀገር ሐሪማ እንዲሁም መስጂዶች ላይ ጥቃት የደረሰ ሲሆን ሰባ ሐሪማ በ2012 ቤተ ክርስቲያን ተሰርቶበታል። ተመልከቱ። አንድ ሐሪማ ብቻ አይደለም። ቄስ በሚከተል ልኬት ሃይማኖታዊ የሆኑ ጥቃቶች እየደረሱብን ይገኛሉ። በጣም ስለገረመኝ እኔ በዚህ ልክ አልጠበቅኩም ነበር። ሰዎች ይፈናቀላሉ፣ ሃይማኖት ተኮር የሆነ ጥቃት ነው፣ ሰዎች ይገደላሉ። ያን የምናውቀው ነገር አለ። እንዴት ሐሪማን አፍርሶ የ800 ዓመት ታሪክ ያለውን ሐሪማ አፍርሶ እንዴት ሰው ቤተ ክርስቲያን ይገነባል? እንዴት ሆኖ? ይሄ ሁላችንም ሊያስተዛዝብ የሚችል፣ እምነታችንን አደጋ ውስጥ የሚከት፣ አብሮ መኖራችንን ሌላ እንድንተዛዘብ የሚያደርግ ነው። በዚህ ልክ እንግዲህ ማንሳት የምፈልገው የጎንደርና ጎጃም አካባቢ ያሉ ሙስሊሞች እንግዲህ ያላችሁበትን status እናውቃለን። ሌሎች አላችሁ ማህበራዊ ሚዲያ ላይ እየመጣችሁ የራሳችሁ ተቋም የራሳችሁ ታማኝ ሚዲያዎች የሚያመጡላችሁን እውነታ የሚያመጡላችሁን ሁኔታ ለማይረባ የዘረኝነት ትግል ብላችሁ ሙስሊሞችንና የሙስሊሞችን ተቋም አደጋ ውስጥ ለመጣል የምትጥሩ ሆድ አደር የሆኑ የቲክቶክ ሳንቲም ለቃሚዎች ስርዓታችሁን ብትይዙ ይገባል። ዛሬ ካልነቃችሁ ኢንሻአላህ ነገ ቀብር ውስጥ ስትገቡ ትነቃላችሁ። የዛኔ ግን ነቃችሁ አይደለም የሚባለው። አላህ ከስራችሁ ጋር ከማገናኘታችሁ በፊት በዚህ አካባቢ ላይ የሚበደሉ ሙስሊሞችን ድምፅ መሆን እንኳን ቢያቅታችሁ፣ ዘረኝነት ሸብቦ ይዟችሁ ከእምነታችሁ በላይ በዘረኝነት ካባ ውስጥ ለተጠመዳችሁ ሰዎች ቢያንስ ዝምታችሁ ለእኛ ይጠቅማልና እባካችሁ ዝም በሉ። አሊያም እውነታውን አሁን የጠቀስኩላችሁ ቦታ ላይ በአይን ማየት የሚቻል ነገር ነው። አካባቢው ያለን ሰው ጋር ደውላችሁ ያለውን እውነታ ማጣራት ትችላላችሁ። ስለዚህ ተቋማችሁ የአማራ ክልላዊ መጅሊስ ይህንን መግለጫ አውጥቷል። ከተቋምህ በላይ የፋኖ አመራሮችን፣ ከተቋምህ በላይ አንዳንድ ወዳደር የመንግስት ባለስልጣናትን፣ ከተቋሙ በላይ እነ ዘመድኩንን የምታምን ከሆነ እንግዲህ ሰው ከወደደው ጋር ይቀሰቀሳል። የነገ መቀስቀሻን ከዚሁ ከዱንያ ላይ ወስነ ተነስተሃልና በጣም ገርሞኛል። ሐሪማ ወደ ቤተ ክርስቲያንነት ተቀይሯል ጎንደር ላይ። ይሄ የዛሬ አንድ ሳምንት ወሬ ነው የምነግራችሁ፣ አንድ ሳምንት ወሬ። ስለዚህ ይህንን ቪዲዮ ላልሰሙት እንዲደርስ copy link፣ share በማድረግ እንድትተባበሩኝ እጠይቃችኋለሁ። በመላው ሀገሪቱ ሃይማኖትን ተገን ያደረገ ሙስሊሞችና የሙስሊሞች ተቋማት ላይ ለሚደርሱ ማንኛውም ግፍ በተባበረ ክንድና በአንድነት ዘር፣ ብሔር፣ ቀለም፣ ጎሳ ሳይለየን በአንድ ሆነን ይህንን በዳይ አካል ልንቃወመው ይገባል የሚል መልእክት ለማስተላለፍ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።